ብስምላህ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ናም ኢኽወቲ ፊላህ ወልአኽዋት፣ እንግዲህ የመጣሁበት ምክንያት ሐቂቀተን አሳሳቢ ጉዳይ ነው፣ ሐምሸይ ነው። ህይወታቸው ባለፈውና በተገደሉት ቤተሰቦች አሁን ላይ social media ላይ በዚህ አባት በኢማማችን ማለት ነው እየተነገረ ያለው ጉዳይ፣ እየተወራ ያለው ጉዳይ በጣም አሳዛኝ ጉዳይ ነው። ሐቂቀተን እንግዲህ አጠቃላይ ምንድን ነው፣ አንዳንድ ጊዜ ሞት እንደ ትንሽ ነገር፣ የዓሊሞች ክብር እንደ ትንሽ ነገር የሚታይበት አጋጣሚ ላይ ነው። አኺር ዘማን ነው። ሱብሓነል መሊክ፣ አላህ ስብሓነሁ ወተዓላ ዒልምን የሚባለውን ነገር አኺረት ዘማን ላይ ያነሳል ይላሉ። ዒልምን አይደለም የሚያነሳው፣ ሰዎች ነው፣ ሰዎችን ዓሊሞችን ነው ይላሉ። እና ቢቀብድ ልዑለማ መውቱ ልዓሊሚ መውቱ ልዓለሚ ይላሉ። የአንድ ዓሊም ሞት የዓለም ሞት ነው ይላሉ። ምክንያቱም አንድ ሰው ሺህ ሰው ቢሞት፣ ምናልባት ተራ የሆነ ሰው ቢሞት የሰው ልጅ ነው። ነገር ግን ሲሄድ ምናልባት የሰዎችን አስተዋጽኦ ይዞ ላይሄድ ይችላል። ራሱን ሊጎዳ ይችላል፣ ቤተሰቡን ሊገዛ ይችላል፣ ሊጎዳ ይችላል። ዓሊም አዋቂ፣ በስነ ምግባር የታነጸ ሰው ሲሆን፣ ሃይማኖተኛ የሆነ ሰው ሲሞት ግን ብዙ ነገር ይዞ ይሄዳል። ብዙ ማስተላለፍ ያለበትን ነገር፣ ሰዎችን መጥቀም ያለበትን ነገር ሁሉ ሳይጠቅም፣ ከዓላማውና ከፕላኑ ሳይደርስ ሲሄድ በጣም በጣም አሳሳቢ ይሆናል። ከባድም ነገር ነው። እናም ሐቂቀተን አላህ እንደዚህ አይነት ነገሮችን ይጠብቅልን። ያለ አግባብና ያለ ፍትህ ወይም ደግሞ በራስ ስሜት ተነሳስቶ እንዲህ አይነት ጉዳዮችን የሚፈጽሙ ሰዎች ደግሞ በህግ ተጠያቂ ሊሆኑ ይገባል። ምክንያቱም ማንኛውም ሰው under constitution ከህገ ደንቡ ስር ነው። ናም፣ ስለዚህ የትኛውም ሰው ሙስሊሙም ይሁን ክርስቲያን ይሄ ጉዳይ ሊያሳስበው ይገባል። ዛሬ በኔ ጉዳይ፣ ዛሬ ላይ እኔ ዝም ስል በእኔ ይመጣል የሚለው ጉዳይ ያሳስባል። እና ስለዚህ ይሄ ጉዳይ ቸል የሚባል ጉዳይ አይደለም። እኛ በእስልምናችን ብዙ ሰዎች የተለያዩ ነገር ይላሉ። ሙስሊም እንዲህ ነው፣ ሙስሊም እንዲህ ነው፣ ሙስሊም እንዲህ ነው። ወላሂ ሙስሊም ሐቂቀተን አይደለም የሰው ልጅ አይደለም የእንስሳን የትንሽ ኢምንት ነገር ብለን የምናስባቸውን ጉዳይ ሁሉ የእነሱን ህይወት የሚጠነቀቅ ነው። ዓሊሞቻችን ያችን ትንሽ ነገር ብለን የምናስባትን ነገር እንኳን የሚጠነቀቅ ነው። ዓሊሞቻችን ሐቂቃ እግራቸውን አሟልታ አይረግጡም ነበር ይባላል ትላልቅ ዓሊሞች። ምክንያቱም የጉንዳን እንስሳት የማናያቸውን ነገሮች እንዳንረግጣቸው ብለው ስለሚያስቡ። Even ራሱ ሜዳ አካባቢ ላይ ሽንት የሚጠቀሙ ሰዎች እንኳን ቀዳዳ ቦታ ላይ እንኳን እዛ እንዳይጠቀሙ ይላሉ። ምክንያቱም ከዛ ያሉ ትናንሽ እንስሳዎች ካሉ ትጎዳቸዋለህ። ሽንት ነው የምትሸናው፣ አሲድ ነው ውስጡ ላይ እነሱን ሊገላቸው ሊጎዳቸው ይችላል። ከባድ እንስሳ ከሆነ ደግሞ አንተን ሊጎዳ ይችላል። ስለዚህ እስልምና balance አድርጎ የሚሄድ፣ ለእንስሶችም ጭምር የሚያዝን ነው እስልምና ብሎ ማለት። አንድን ነፍስን ለማዳን የራሱን መልካም አስተዋጽኦ ያደረሰው كما أحيا الناس جميعا ነው። ሰውን ሁሉ እንዳተረፈ፣ ዓለም ያለን ሰው ሁሉ እንዳተረፈ ነው። አንድን ሰው ደግሞ ያለ አግባብ እንዲሁ ደግሞ የጎዳ ሰው ደግሞ ወይም የገደለ ሰው ደግሞ كما قتل الناس جميعا ህዝብን ሁሉ እንዳጠፋ ነው ይላሉ። እና ያለ አግባብ የሚደረጉ ነገሮች የእውነት ልብ ይሰብራል። ዛሬ ላይ ትንሽ የሚመስሉ ነገሮች በጣም ትልቅ ነገሮች ናቸው። አላህ ከዚህ ነገር ነፃ ይበለን። ሁላችንም ስለዚህ ጉዳይ ርዕሳችን ሊሆን ይገባል። ሰው ያለ አግባብ አንድም ሰው ሊሞት፣ አንድም ሰው ሊጎዳ አይገባም እላለሁኝ። አሰላሙ አለይኩም ወረሕመቱላሂ።